በስመ አብ ወወልድ አሐዱ አምላክ አሜን። የቸርነት የምሕረት የይቅርታ የመግቦት ባለቤት የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ስለ ቸርነቱ ስለ ምሕረቱ ስለ ይቅርታ ሁሉ ቅዱስ ስሙ የተመሰገነ ይሁን። እንዴት ሰንብታችኋል? ቸሩ አምላካችን መድኃኒታችን እግዚአብሔር የከበረ የተመሰገነ ይሁን። እንደምን አላችሁ? እግዚአብሔር ይመስገን እኛ በቸርነቱ መጠን ደህና ነን። እንግዲህ እንደሚሰማችሁ ተስፋ አረጋለሁኝ። ያው እንግዲህ እያደረግን ያለነው የዕለቱን በዓል ለማዘከር እና አንዳንድ ቁም ነገሮችን ለመነጋገር ነው። ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን አምላክ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን፣ የከበረ የተመሰገነ ይሁን። እንዴት አላችሁ? እንግዲህ ለረጅም ጊዜ በዚህ ተገናኝተን አናውቅም። በተለያየ ምክንያት ያው አልመች እያለ ማለት ነው። ትንሽ ብርሃን ጎሎታል መሰለኝ፣ መብራት ነገር ልጨምር። አሁን በደንብ የሚታይ ይመስለኛል። ለሁሉም እንግዲህ አምላካችን ቸሩ እግዚአብሔር የከበረ የተመሰገነ ይሁን። በርዕሱ እንደምትመለከቱት እግዚአብሔር ቢፈቅድ የምንነጋገርባቸው ጉዳዮች አሉን። እንግዲህ ያው እንኳን ደህና ቆያችሁኝ፣ እግዚአብሔር ይስጥልኝ፣ አመሰግናለሁኝ። ያው እንደምታውቁት የኢንተርኔትም ችግር ስለነበረ ለረጅም ጊዜ በተለያየ ምክንያትም አልመች ብሎ እንደዚሁ በቀጥታ ስርጭት ቃለ እግዚአብሔርና የቅዱሳንን በዓላት ለመነጋገር አልችል ብለን ለረጅም ጊዜ ቆይተናል። እንግዲህ እግዚአብሔር እንደፈቀደ አሁን ዛሬ ጀምረናል። ወደፊት እስከ መቼ እንደምንቀጥል አናውቀውም። ያው የምታውቁት ነው ያለንበት ሁኔታና እግዚአብሔር የተመሰገነ ይሁን። ቸሪቱም አምላክ የተመሰገነች ትሁን። ያከበራቸው ቅዱሳን ሁሉ የተመሰገኑ ይሁኑ። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን። ከበዓሉ ረድኤት በረከት ያሳትፈን። እንግዲህ ዛሬ የሰማዕቱ የቅዱስ መርቆሪዎስ ዓመታዊ በዓሉ ነው። በዝርዝሩ የምታዩቸው በጣም ብዙ ቅዱሳን ዓመታዊ በዓላቸው ነው። ከላይ በርዕሱ እንደምትመለከቱት ሊቁ ቅዱስ ያሬድ ከቃለ ጳውሎስ ከቅዱስ ጳውሎስ ወስዶ በሮሜ መልእክቱ ከጻፈው በምዕራፍ 8 ቁጥር 17 ላይ ካለው ወስዶ እምከመሰ አረይነ ሕማመ ምስሌሁ ንኤሪ ክብረ ምስሌሁ፣ ክርስቶስ መድኃኒታችን በመከራው ከመሰልነው በክብሩ ምን መስለዋለን? በሕማሙ ከመሰልነው በመንግስተ ሰማያት ምን መስለዋለን? ክብሩን ያወርሰናል ብሎ የተናገረው ኃይለ ቃል በቤተክርስቲያናችን ዛሬ ሌሊት እንግዲህ ከምሽት ጀምሮ ሊቃውንቱ ምስጢር ሲናገሩ፣ ሀተታ ሲሰጡ፣ ማሕሌት ቆመው በብዙ ጸጋን የታደረ አሁንም ያው ብዙ አይሰማችሁም እንጂ ያለንበት ቤተክርስቲያን የቅዱስ መርቆሪዎስ ቤተክርስቲያን ነው። ክብረ በዓሉ እናከብራለን። ግን የሐምሌ መርቆሪዎስ ልደቱ ቅዳሴ ቤቱ ነው። ነገር ግን ያው ታቦት አውጥተን አናውድም። የሰው ቁጥር መጠነኛ ነው። ግን እንደምታውቁት መቼስ የበዓል ድምቀቱ የሰው ብዛት ነው ብዬ አላምንም እኔ። ወይም ደግሞ አንድን በዓል በዓል ለማስባል የግድ ታቦት እግዚአብሔር መውጣት አለበት ብዬ አላምንም። ያው ከዚህ በፊት ደጋግሜ ስናገር እንደምትሰሙት እየተደረገ ያለውን ነገር ለመንቀፍ ብቸገርም እንኳ ግን እንደኔ ክብረ በዓላት ላይ ታቦት እግዚአብሔር አውጥቶ ከሕዝብ ጋር ማጋፋቱ ከስርዓተ ቤተክርስቲያን አንጻር ስለሚከብድ እንደዚህ ሆኖ ክብረ በዓል ሲከበር አሁን ዛሬ ዓመት ነው። ታቦት ስለማይወጣ ብዙ ሰው አይመጣም አውቃለሁ። እሱን ግን ጥሩ በዓል ነው። በቃ ማለት ሙቀት የሌለው በዓል፣ ሙቀት ስላችሁ ስጋዊ ሙቀት የሌለው በዓል ሆኖ ይሰማኛል። ምክንያቱም ብዙ ጊዜ በታቦታት ሲወጡ እግዚአብሔርን በማክበር ስም የምናያቸው ከመንፈሳዊ ነገር ትንሽ የራቁ ነገሮች፣ ለታቦት እግዚአብሔር ክብር ከመስጠት የራቁ ነገሮች ስለሚያሳዝኑኝ እንደዚህ በቃ ማህሌት አለ፣ ስብሐተ እግዚአብሔር አለ፣ ቃለ እግዚአብሔር አለ፣ ሁሉ ነገር አለ፣ ሁሉ ነገር አለ። የቀረው ይሄ ሞቅ ደመቅ ብሎ የሚታየው ነገር ብቻ ነውና እንደዛው ነው የምናከብርበት ዕለት ነው። ነሐሴ 10ም የአቡነ አብየ እግዚእ እንደዚህ ነው የምናከብረው ታቦት ሳናወጣ ማለት ነውና በእውነቱ ዛሬ የቅዱስ መርቆሬዎስም የሌሎችም ቅዱሳን ዓመታዊ በዓል ነው። እግዚአብሔር አምላካችን እንግዲህ በረከታቸውን ያሳድርብን። እንግዲህ መጀመሪያ ሁለት ነገሮችን አስቀድሜ ልናገር። ከላይ የምታዩት ርዕስ አንደኛው ጉዳያችን ነው። ሁለተኛ ግን ሌላ አስቀድሜ የማነሳው ነገር አለኝ። እንደምታውቁት ሀገራችን ቤተክርስቲያን አሁን ያሉበት ሁኔታ ይታወቃል። እና በዚህ ጉዳይ ላይ አንዳንድ ሰዎች ለምንድን ነው ዝምታ የመረጥክ የሚሉ አሉና በመጀመሪያ ደረጃ ዝም አላልኩም። የግድ ሁሉ ነገር ፌስቡክ ላይ መጻፍ ያለበት አይመስለኝም። እና ቢቻል መመክረው በቤተክርስቲያንም ጉዳይ ይሁን በሀገርም ጉዳይ ይሁን እኔ ቢቻል ብዙዎቻችን ከፌስቡኩ ብንወርድ ደስ ይለኛል። ማለት አይተነዋል በእውነት ፌስቡክን ለአክቲቪስቶች ብንተውላቸው ደስ ይለኛል። ፌስቡክ ላይ ምንም አትጻፉ አይደለም፣ ወይም social media አትጠቀሙ እያልኩ አይደለም። ለሱ ክልከላ አይደለም። ያደለው ቢተው ለራሱ ይጠቀማል። በነገራችሁ ላይ እኔ social media ከሚጠቀም ይልቅ የማይጠቀም ሰው የተሻለ ነው ብዬ አስባለሁ፣ ለሃይማኖቱ ለክርስትናው ሲባል። እንዲህ ለማድረግ ደግሞ ቁርጥ ውሳኔ ይጠይቀናል። ይቻላል። ለምን ብትሉኝ ብዙዎቻችንን ሰነፍ ያደረገን የ social media ነው። ብዙዎቻችን ወደ እግዚአብሔር ከመጮህ ይልቅ ፌስቡክ ላይ በማልቀስ እናምናለን። በያለንበት ስፍራ ሰብሰብ ብለን ከመስራት ይልቅ፣ ስራ ከመስራት ይልቅ ፌስቡክ እና social media ላይ ማውራቱን እንመርጣለን። አሁን እንደምታዩት ነገሮች እየከፉ ነው። በተለይ ለቤተክርስቲያን፣ ምክንያቱም ቤተክርስቲያን በተጎዳች መጠን ነው ሀገር የምትጎዳው። ቤተክርስቲያን በተጎዳች መጠን ነው ሀገር የምትጎዳው። ልብ ብላችሁ ያዙ። ቤተክርስቲያን ስትቆም ሀገር ትቆማለች። ምክንያቱም ይችን ሀገር ይዛ የኖረች ተሸክማ የኖረች ይቺ ቤተክርስቲያን ናት። አሁንም ሀገሪቱ የምትወዛወዝ ቤተክርስቲያኗ መቆም ስላቃታት ነው። ቤተክርስቲያን እያልኩ የምናገረው የአገልጋዮችና የምዕመናንን አንድነት ነው እንጂ እቺ አሃቲ ቤተክርስቲያን አንድ ጊዜ ክርስቶስ የቀደሳት እሷ ምንም አትሆንም። ሰማያዊቷ ምንም አትሆንም። በምድር ያለነው እኛ ነን። እኛ መቆም ሲያቅተን ነው ሀገር መቆም ያቃታት። እኛ አንድ መሆን ሲያቅተን ነው ሀገር አንድ መሆን ያቃታት። ለዛ ነው እንደምታዩት በየጎጡ ጳጳስ እየተሾመ የትግሬ የምናምንቴ የኦሮሞ የአማራ እየተባለ አስቸጋሪ ሁኔታ ውስጥ የገባ ነውና እንደኔ መፍትሄ ከሆነ የምንፈልግ የመጀመሪያው ስራችን እንደ በሞቴ የሆንባችሁ በሌላ በምንም አልላችሁም፣ ከፌስቡክ ወሬ ውረዱ ውረዱ። እውነቴን ነው። ማለት social media የሚያስፈልገን ለአንድ ነገር ብቻ ነው። ለአንድ ነገር ብቻ መረጃ ለመለዋወጥ። የሆነ መረጃ ቢኖረኝ እኔ ለስንት ሰው ደውዬ ዘልቀዋለሁ። Social media ላይ ቢጻፍ ግን በአንዴ ለብዙ ሰው ይደርስልናል። ስለዚህ እኔ በሀገርም ጉዳይ ይሁን በሃይማኖት ጉዳይ ላይ አክቲቪስቶች ወይ ደግሞ መምህራን እነሱ ስራቸውን ሊሰሩ ይችላሉ። ምክንያቱም ብዙ ሰው የሚያገኙበት መንገድ ስለሆነ በጎ የሚያስቡ ለሀገር ለቤተክርስቲያን የሚቆረቆሩ ሰዎች ይስሩበት። እኛ ግን አብዛኞቻችን መረጃ ከማግኘት ውጪ ይህንን ቦታ ጥገኛ ባንሆንበት፣ social media ላይ ጥገኛ ባንሆን። ለምን ሀገርና ቤተክርስቲያን ማፍረስ ብቻ አይደለም፣ እኛንም አፍርሶናል እኮ። ያልፈረሰ ክርስቲያን ስንት አለ? በእውነት በክርስቶስ ፊት ምን እንደሆናችሁ ምን እንደሆነን አስቡት እስኪ። ራቁታችን እኮ ነው የምንኖረው። ራቁት አስበኸዋል አንተ ወንድሜ? እስኪ ራስህን አስብ። እስኪ እህቴ አንቺ ራስሽን አስቢ። ራቁትሽን እኮ ነው ያለሽው። በእግዚአብሔር ፊት አስብ። ራቁት፣ እምነት የሌለው ምግባር የሌለው በእግዚአብሔር ፊት የተናቀ ኑሮ እየኖርሽ እየኖርኩ እየኖርክ እኮ ነው ያለነው። እውነቱን። ምክንያቱም ጽድቅ ማግኘት የፈለገ ሰው ወደ ተግባር መውረድ አለበት። እኛም በራሳችን ተጠቅመን ከዛ ደግሞ ለሀገርና ለቤተክርስቲያን መስራት እንችላለን። እኛ በቆምን መጠን ሀገራችን ማቆም እንችላለን። እኛ በቆምን መጠን ቤተክርስቲያን እንዳትደፈር ማድረግ እንችላለን። ቢያንስ ቢቀር እንኳ ቢያንስ ቢቀር በሞቴ እንደው አሁን ይሄ ሁሉ ቤተክርስቲያን ላይ እየደረሰ ቤተክርስቲያን በታሪኳ አይታው የማታውቅ ውርደት ውስጥ ገብታ በገዛ አባቶቿ የገዛ አባቶቻችን ቤተክርስቲያን መዶሻ ይዘው እንግዲህ ድሮ የምናውቀው ጠላት ነው ቤተክርስቲያን የሚመታት፣ ግን የገዛ አባቶቻችን ቤተክርስቲያን በመዶሻ አናት አናቷን እያሉት አባት ብለን የተቀበልናቸው ናቸዋል። በመዶሻ ከዚህ የከፋ ምን ሊመጣ ነው? ከዚህ የከፋው አንድያችን ያው ተጨፍጭፈን ስናልቅ ያበቃል። ለቤተክርስቲያን ከዚህ የከፋ ምንድን ነው ይመጣ? ለምን የመጨረሻው ጥፋት መጀመሪያውን አየነው እኮ በታሪካችን፣ በእኛ ታሪክ አይደለም፣ በዓለም የአብያተ ክርስቲያናት ታሪክ ብዙ መለያየት ነበረ፣ ግን እንደዚህ አይነት አልነበረም። በእውነቱ እንደዚህ አይነት አልነበረም። እንዲያው የጥንቱ ይሻላል። ቤተክርስቲያናችን የኛ ቤተክርስቲያን ብቻ አይደለም በዓለም እና እውነት ለመናገር አሁንም በጣም መልካም የምለው ምክሬ ከ social media ከወሬ ከምናምን ውረድ፣ ውረጂ፣ ስራ ስራ፣ እንደ ራስህ ጸልይ። እኔ ምን ማድረግ እችላለሁ ብለህ አስብ። አንተ ስለምታደርገው ነገር አስብ። 49 ነገር አታውራ፣ 89 ነገር አታውራ። ምን ያደርግልሃል በወሬ? አንተም አተርፍም በወሬ፣ ሀገርም አተርፍም፣ ቤተክርስቲያንም አተርፍም።
ስለዚህ ውረድ፣ ውረጅ፣ እንውረድ ነው ስራ። ውረድና ውረድ። ማገዝ ባለብህ ሁሉ አግዝ። ተደራጅ፣ ተደራጅ። ማገዝ የምትችለው ብዙ ነገር አለ። በጉልበት ማገዝ የምትችለው ነገር አለ። በገንዘብ ማገዝ የምትችለው ነገር አለ። በእውቀት ማገዝ የምትችለው ነገር አለ። ፌስቡክ ላይ በመንጫጫት የሚሆን ነገር የለም። Social media ላይ በማውራት እሱን ቅድም ነግሬያቸዋለሁ። ያ ሙያቸው ለሆኑ ሰዎች ተውላቸው እና የመጀመሪያው ምክር ይሄ ነው። ለምን ቢባል ቋቅ ይላል እኮ ፌስቡክ ላይ መጥቼ ጽፋለሁኝ የሆነ ነገር፣ እነ somebody like ያደርገዋል፣ ገሌ comment ያደርጋል፣ አንዱ ይሳደባል፣ አንዱ ያመሰግናል፣ ምናምን መምህራችን ሺህ ዓመት ኑርልን ምናምን እንደዛ ቀልድ አበቃ። ለዚህ ነው እንዴ ወርደ ምልምል አትሰራ? እና እችንም አደራ እንዲያው ከመጣው ላይ ቀር ብዙ ሰው ለምንድን ነው ይላል። አንደኛ ዝም አላልኩም፣ በየጉባኤው እናገራለሁ መናገር ያለብኝ ነገር ዝም አላልኩም። ግን እችን አደራ ልላችሁ ፈልጋለሁ። አንደኛ። ሁለተኛው ነገር ርዕሱን ተመልከቱት። ብርሃነ ዓለም ቅዱስ ጳውሎስ ለሮም ሰዎች ሲጽፍላቸው የነገራቸው ነው። ቅዱስ ያሬድ በማህሌት አዘጋጅቶት ሊቃውንተ ቤተክርስቲያን ሲሉት ያደሩት ነው። እምከመሰ አርአይነ ሕማመ ምስሌሁ፣ ክርስቶስ መድኃኒታችንን ክርስቶስ ፈጣሪያችንን በሕማሙ ካልመሰልነው በቀር በክብሩ አንመስለውም። ክርስቲያን ማለት ክርስቶስን በሕማሙ የሚመስል ነው። ሌላ ምን ክርስትና አለን ታዲያ? ጌታችንም ተናግሯል። ከሱ እንድንማር በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ተማሃሩ እምኔ፣ ከኔ ተማሩ ብሏል። ከኔ ተማሩ ብሏል። በዚያም በዮሐንስ ወንጌል ምዕራፍ 13 ላይ እስመ አርአያ ወሀብኩክሙ፣ አብነት ምሳሌ ትቼላችኋለሁ፣ አብነት ሁኛችኋለሁ ብሏል። በእያንዳንዷ ነገር ለመከራም አብነት ሆኖናል። አባቶቻችን ይላሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ትንሣኤውን በምስጢር ነው ያደረገው። በምስጢር ነው ያደረገው። ለምን? ሰው ሊረዳው ስለሚከብድ። የጌታን ትንሣኤ ከተነሳ በኋላ እንጂ ሲነሳ ያየ የለም። ከባድ ነው፣ ሊታይ የሚቻል አይደለም። ነገር ግን ጌታ እርገቱን በገሃድ አድርጎታል። ይሄንን ከዚያ አያይዞ መተርጉማን ዐርገ እግዚእ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ ጌታ እየታየ እያዩት ወደ ላይ ያረገ እናንተም እንዲህ ታደርጋላችሁ። ቅዱስ ጳውሎስ በተሰሎንቄ መልእክቱ እንደሚነግረን ጌታ በመጣ ጊዜ እኛም በደመና እንነጠቃለን ብሎ የተናገረ ለምንድን ነው? የጌታን እርገት ማግኘት የሚቻለው እንደ ጌታ ለመነሳት የሚሻ ሰው ካለ እንደ መድኃኒታችን እንግዲህ ስብሐተ ዕርገቱን ታውቃላችሁ። የእርገቱ ጌትነት መድኃኒታችን ጌታችን ፈጣሪያችን ኢየሱስ ክርስቶስ እርገቱን በገሃድ ያደረገው ሁሉ አይናቸው እያየ የኛ ነገር ነው። ዐርገ እግዚእ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ የንጹሐን ጻድቃንን እርገት ንጹሐን ጻድቃን መባል እንፈልጋለን። ካልተባለን እኮ መዳን አንችልም። ገሃነመ እሳት አንፈራም። በሞቴ በነገራችሁ ላይ በምድር አሁን ሀገር እንደዚህ ሲሆን ያስጨንቃል አይደል? ግን እኮ ያልፋል። እራሱ ሀገርም ታልፋለች እኮ ዓለምም ያልፋል። ሁላችን ስንሞት ያበቃል እኮ የምድሩ መከራ። የማያበቃ መከራ በሰማይ አለ እኮ፣ የማያበቃ የዘላለም እሳት። ልክ በቀደም ልጆች ጋር ስንነጋገር እንደነበር የገሃነመ እሳት እሳትነቱ ምን ያህል እንደሆነ ማወቅ ከፈለክ መጀመሪያ ከቤት ካለው ምድጃ ወይ ስቶቭ ላይ እጅህን እስኪ ትንሽ ቁጭ አድርገው ለአንድ ደቂቃ፣ አንድ ደቂቃ መቆየት ትችላለህ? ስቶቭ ላይ፣ የተለኮሰ ስቶቭ ላይ፣ የነደደ እሳት ላይ እጅህን አስቀምጥ አንድ ደቂቃ መቆየት ትችላለህ? ትችያለሽ? እንችላለን። ታዲያ ገሃነመ እሳት እንዴት አድርገን እንደምንችለው? የምድሩ እሳት እኮ አይደለም ይህች የምድጃዋ እሳት፣ በዓለም ያለው እሳት ሁሉ ተሰብስቦ እኮ የገሃነመ እሳትን የማይክሮ ሰከንድ ስቃይ አያክልም። ስለዚህ ክርስትና ማለት መድኃኒታችን ኢየሱስ ክርስቶስን መምሰል ነው። ብርሃነ ዓለም ቅዱስ ጳውሎስ እንደነገረን ተመሰሉ ኪያየ፣ እኔን ምሰሉ። ለምን? በከመ አነ እትሜሰሎ ለክርስቶስ፣ እኔ እኮ ክርስቶስን እመስለዋለሁ ብሎ ተናግሯል። ቅዱሳን ማለት ክርስቶስ፣ መርቆሪዎስ ማለት ማን ነው? ክርስቶስን የመሰለ። አባ በክሮስን ምንድን ነው? ክርስቶስን የመሰለ። አባ ዱማዲዮስ ምንድን ነው? ክርስቶስን የመሰለ። ቅድስት ቴክላ ምንድን ናት? ክርስቶስን የመሰለች። ቅዱስ ቅድስት እንድንላቸው መሰረቱ እሱ ነው። እኛ እንዳንሆን ማን ከለከለን? ከስንፍናችንና ከፍላጎት ማጣታችን በቀር። መርቆሪዎስ ብረት ነው እንዴ ሲፈጠር? እንደኛ ሰው እኮ ነው። አሁን ግን እንደኛ አይደለም፣ መላእክትን የመሰለ ነው። ለምን? ዓላማ ይዞ ስለ ክርስቶስ ታግሏል። እና እችን የቅዱስ ጳውሎስን ኃይለ ቃል ልብ ብለን እንያዛት። የዚህ ዘመን እኔ በጣም በጣም የሚያሳዝነኝ ነገር ክርስትናው ከሁሉም ቦታ ወሬ ብቻ ወሬ፣ ሰባኪውም ያወራል፣ ላይ ያለውም ያወራል፣ እኔም አወራለሁ፣ ታች ያለውም ያወራል፣ ምዕመኑም ያወራል። ደግሞ የ social media ሁሉን ሰባኪ ያደረገው። በነገራችሁ ላይ እንዲያው ባካችሁ እንዲያው ባካችሁ መረጃ share በማድረግ ሰበብም ቢሆን የተጻፈውን ወይ መምህራን የተናገሩትን share አድርጉ እንጂ እናንተ ራሳችሁ እንዳስተማሪ act አታድርጉ። አብዛኛው ፌስቡከኛ በተለይ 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 ትንሽ ቃለ እግዚአብሔር ተማራችሁ የምትባሉ በአረቡ ዓለም በተለይ ያላችሁ እህቶቻችን እንዳስተማሪ act ታደርጋላችሁ። የት የተማራችሁትን ነው? እዚች የፌስቡክ የለቃቀማችኋትን ለመድፋት ምን ያስቸኩላችኋል? እስኪ ተማሩ ቁጭ ብላችሁ። ሰዎች እንዲጠቀሙ ከፈለጋችሁ መምህራን፣ እውነተኛ መምህራን የሚጽፉትን የሚያስተምሩትን እነሱን ማጋራት ትችላላችሁ። ማጋራት። አንቺ በራስሽ ብድግ ብለሽ ግን እንዳስተማሪ act ታደርጊያለሽ። የሆነ ነገር መጻፍ ደግሞ ልትመክሩ ትሞክራላችሁ። አባቶቻችን ይላሉ የሚመክርሽ ስታጭ ልምከርት ያለሽ ይላሉ። የሚመክርሽ ስታጭ መጀመሪያ ተመከሪ እስኪ ከመምከርሽ በፊት። እውነቴን ነው። አትቸኩሉ። ራሳችሁ እንደ ሰባኪ አትዩ። ሐዋርያው ቅዱስ ያዕቆብ ወይኩኑ ብዙኃን መምህራን ውስቴትክሙ፣ ከናንተ መምህራን አይብዙ። መምህር ጥቂት ነው መሆን ያለበት። አባት ጥቂት ነው መሆን ያለበት። ጳጳስ ጥቂት ነው መሆን ያለበት። ደጋግመን ተናግረናል። የዚህ ዘመን የቤተክርስቲያን ችግር የመምህራን እጥረት አይደለም፣ ብዛት ነው። ለምን? መምህርነት ሽቀላ ሆኗል። ምንኩስና ሽቀላ፣ ጵጵስና ሽቀላ፣ ሁሉ ነገር ሽቀላ ሆነ፣ በዛ በጣም። መከራውን አስቦ ቢሾም ኖሮ ያንስ ነበር እኮ ሰው። መከራውን ቢያስብ ኧረ አልፈልግም ነው የሚል። ተሾም አልፈልግም፣ አስተምር ይቅርብኝ ነበር። ለምን? መንፈሳዊ ትርጉሙ የሚገባው ሰው እንደዚህ ነው የሚል። እና እንዲያው በሞቴ ክርስትናውን እለት እለት የተማርነውን ነገር እለት እለት ለመኖር እንሞክር እንጂ በተለይ ሌላኛው ችግር ደግሞ ክርስትናን ተራ እውቀት አድርገነዋል። ይህንን ስንት ጊዜ ለፍልፍ ያለው ሊሰለቻችሁ ይችላል። ክርስትና እውቀት ተራ እውቀት ካደረግነው አስቸጋሪ ነገር ነው። ስብከት እንኳን የምንፈልግ ለስብከት የምንመርጣቸው መምህራን አዳዲስ ነገር የሚነግሩን ለምን አዳዲስ ነገር እንፈልጋለን? ስለመለወጥ እናስብ እስቲ። ስለመለወጥና ስለ ንስሐ፣ ስለ ስጋ ወደሙ፣ ከሁሉ በላይ ስለሆነው ስለ መድኃኒታችን ኢየሱስ ክርስቶስ፣ ስለ እግዚአብሔር ፍቅር፣ ስለ ድንግል ማርያም ፍቅር እናስብ እስኪ። ፍቅሩን ገንዘብ ስለማድረግ አንድ ኩታራ መጥቶ ትናንት ማታ ስገባ የእግዚአብሔር ፍቅር እንዲያድርብኝ ምን ላድርግ አለ። ተባረክ፣ ይሄን ብለህ መጠየቅ ተባረክ፣ ቡሩኩን ይሄን መጠየቅ ይሄን ማሰብ ቁጥሩ ነው። የምትጠይቁት ጥያቄ አብዛኞቻችሁ እውቀት ነክ ነው። እሱ ጠይቆኝ ዞር ሲል ሌላኛው ሰው እየመጣና በኖህ ዘመን የጠፋ ዓለም በሙሉ ነው ወይስ የዓለም ግማሹ ነው ብሎ ጠየቀኝ። የመለስኩለት ምን ያደርግልሃል? ለምንድን ነው የፈለገው? እስኪ አስቡት። አሁን እናንተ ይሄን ጠያቂ እናንተ ናችሁ ብላችሁ አስቡት። በኖህ ዘመን የጠፋው ዓለም ግማሹ ነው ወይስ ሙሉ ነው? ምን ያደርግለታል? ሰው መቼስ ሁሉን እውቀት ፈጽሞ መምህራን እንዲህ ያለ ነገር ውስጥ ቢነጋገሩ እሺ ይሁን። እንደው አንድ ኃላፊ አግዳሚ ገና የክርስትና ፊደል ያልቆጠረ ሰው መጥቶ ምን ያደርግልሃል? የሁለቱን ጥያቄዎች እያቸው ብዬ ነው። ሁለቱ ጥያቄዎችን በመስፈርት አንደኛው እግዚአብሔርን እንደወደው የእግዚአብሔር ፍቅር እንዲያድርብኝ ምን ላድርግ አለ። አንደኛው በኖህ ዘመን ግማሹ ዓለም ነው የጠፋ፣ ሙሉ ዓለም ነው የጠፋ። ለምንድን ነው የጠየከኝ ስለው አይ የሆነ መጽሐፍ ሳነብ የሆነ ነገር አይቼ አለኝ። ያነበብከው መጽሐፍ የቤተ ክርስቲያን ነው ስለው ኧረ አይደለም እንዲሁ የዓለም መጽሐፍ ነው አለኝ። ይኸውላችሁ ሃይማኖትን የሃይማኖት ትምህርትን እንኑረው እንጂ የወሬ ዕዳ አናድርገው፣ የእውቀት ዕዳ አናድርገው። እውቀት አያስፈልግም አይደለም። ሳያውቁ መዳን እንደምን ይቻላል? ክርስቶስንም ማወቅ እኮ አንድ እውቀት ነው። ነገር ግን እውቀቱ መንፈሳዊ እውቀት እናድርገው፣ ምድራዊ አናድርገው፣ ሰማያዊ ይሁን። ጊዜያዊ አናድርገው፣ ዘላለማዊ ይሁን። እንጠቀምበት፣ እንኑረው። እስኪ ስለ ትዕግስት እናስብ ትንሽ ትንሽ። እስኪ እንዲያው በሞቴ ዛሬን ስለ ትዕግስት፣ ትዕግስት ምንድን ነው? አባቶቻችን እንደምን ታገሱ? ስለ ትህትና፣ ስለ የዋሃት፣ ስለ ፍቅር፣ ስለ ጾም፣ ስለ ጸሎት፣ ሕዋሳትን ስለ መቆጣጠር እስኪ ዛሬ ገሃነመ እሳት እናስባት። እስኪ እንዲህ ዛሬ እንዲያው የመንግስተ ሰማያት ጣዕሟ ባይሰማን የገሃነመ እሳትን መራራነት እናስበው። ልብ በሉ። አማን መኑን ሰማይ ጣዕማ ለዘዓለም ብሎ የሚናገረው ቅዱስ ያሬድ በሐሙስ ውዳሴ ማርያም ላይ ዳዊት ዘነግሠ ላይ የዚህን ዓለም ጣዕም እንዲንቁ ያደረጋቸው የመንግስተ ሰማያትን ጣዕም ስለተሰማቸው ነውና ስለ ክርስቶስ ፍቅር እናስብ፣ ስለ መድኃኒታችን፣ ስለ ፈጣሪያችን፣ ስለ እግዚአብሔር ኢየሱስ ክርስቶስ እናስብ እናስብ ብለን እንለምናቸዋለን። በእውነቱ ከዚህ በኋላ ጥቂት ጥቂት ኃይለ ቃላትን ከቅዱስ መርቆሬዎስ ጀምሬ በዝርዝር የምታዩቸው ቅዱሳን ስማቸውንና አንዳንድ መታሰቢያቸውን እንነጋገር። እንግዲህ እንድታውቁት ቅዱስ መርቆሬዎስ ከብዙ ሰማዕታት የቀደመ ነው። እንድታውቁት ካልዕ ሊቀ ሰማዕታት ነው የሚባለው።
ሊቀ ሰማዕታት ካለ ሁለተኛው የሰማዕታት አለቃ ከመርቆሪዎስ ቀጥሎ በማዕረግ የሚቀመጥ ማለት ከቅዱስ ጊዮርጊስ ቀጥሎ ቅዱስ መርቆሪዎስ ነው። ይህንን ሲናገር መልካ ቅዱስ መርቆሪዎስ ላይ ደራሲው ሰላም ለመቃብሪከ ለህላዌከ መካኑ ወለስጋከ ቀይጠኑ መርቆሪዎስ ከማከ ኢተንስአ በበዘመኑ መኑ መኑ ዘይትማሰለከ መኑ እንበለ ጊዮርጊስ ሰማይ ዘአዳምሱን ብሎ የተናገረው ይህንን ነው። መርቆሪዎስ ከማከ ኢተንስአ በበዘመኑ ለምን ብትሉ ቅዱስ መርቆሪዎስ አብነት በመሆን ቀድሞ መከራ በመቀበል ከነ ጊዮርጊስ፣ ከነ ቂርቆስ፣ ከነ አርሴማ፣ ከነ ፋሲለደስ፣ ከነ ቴዎድሮስ ከሚባሉት ከአራቱ ሰማዕታት፣ ከነ ገላውዲዮስ፣ ከነ አባዲር፣ ከነ ኢራኢ፣ ከሌሎቹም ቅዱሳን ሁሉ አብነታቸው ነው። በሮም በምዕራቡ የሮም ግዛት፣ እነሱ የምስራቁ የሮም ግዛት ሰማዕታት ናቸው አብዛኞቹ። በምዕራቡ የሮም ግዛት መከራ ተቀብሎ ከነዚህ ሁሉ ሰማዕታት 50 ዓመት ተቀድሞ መከራ ተቀብሎ አብነት የሆናቸው ቅዱስ መርቆሪዎስ ነው። ለነ ጊዮርጊስ ሁሉ አብነታቸው ቅዱስ መርቆሪዎስ ነው። ለሊቀ ሰማዕታት ለኃያሉ ለዋናው ለቅዱስ ጊዮርጊስ እንኳ ለብዙ ቅዱሳን ሰማዕታት አብነታቸው ቅዱስ መርቆሪዎስ ነው። ለዛ ነው ቀደም ያሉትን በደንብ በጣም እናከብራቸዋለን። ለምን ቢባል በኋላ ለተነሱትና በማዕረግ ለበለጡት እንኳ አብነታቸው ቀደምቶቹ ናቸው። ብዙ ቅዱሳን በዓለም መነኮሳት ተነስተዋል፣ ለቁጥር የበዙ ግን ዋናቸው አባ እንጦንስ ነው መሰረቱን የጣለላቸው። ለባሕታውያን ሁሉ መሰረታቸው ጳውሊ ነው። እና ቅዱስ መርቆሪዎስ አንድ የክብሩ ምክንያት ነው። ዛሬ ቅዱስ መርቆሪዎስ ሁለት ነገሩን ነው የምናከብረው። ልደቱን አንደኛ ብዙ ጊዜ አይታወቅም፣ ሐምሌ 25 ልደቱ እንደሆነ በእኛ ቤተክርስቲያን ልደቱንም ጨምረን ነው የምናከብረው። በአብዛኛው የሚታወቀው ስንክሳር ላይ የተጻፈው ቅዳሴ ቤቱ ነው። ቅዳሴ ቤቱ የተደረገ መጀመሪያ በሮም ነው። ግን ዛሬ የምናከብረው የሐምሌ 25ቱ ግን የመጀመሪያ ቅዳሴ ቤቱ ጥር 25 ነው የሮም። ያ ግን ተረስቶ ስለነበረ በመከራው ዘመን እንደገና ቅዳሴ ቤቱ የተደረገ ምስር በምትባል ዛሬ Old Cairo በምትባለው የግብጽ ዋና ከተማ ውስጥ ነው ቅዳሴ ቤቱ የተደረገው። የመጀመሪያ ልደቱን እናስቀድም። ቅዱስ መርቆሬዎስ ዘሮሜ ወላጆቹ አረማውያን የነበሩት፣ አባቱ አሮስ ይባል እንደነበረ በገድሉ ተጽፎ ተመልክታችኋል ብዬ ተስፋ አረጋለሁኝ። አሮስ የሚባል አባት ነበረው። ስድሮስ ይሉታል፣ አንዳንዶቹ ሰንድሮስ ይሉታል። አያቱ ነው። እንግዲህ ለአደን ሲወጡ አረማውያን ናቸው። ለአደን ወጡ፣ ወጥመዳቸውን አጠመዱ፣ ሄዱ። ወጥመዱ እንስሳትን ወይ አራዊትን ሲይዝ ድምጽ ያሰማል እና ካሉበት ቦታ ድምጽ ሲሰሙ ቀድሞ አያቱ መጣ። ግን ወጥመድ ውስጥ የገቡት ገጻተ ከለባት ናቸው። ገጻተ ከለባት ምንድን ናቸው የሚለው በጣም ብዙ ሀተታ ያስፈልገዋል። ብዙ ሰው ይከራከርበታል። ገጻተ ከለባት የእውነት እንስሳ ናቸው ወይስ ሰው ናቸው? ሰው ናቸው። ታዲያ እንዴት እንደዛ ሆኖ? እሱ ሌላ ታሪክ አለው። ሌላ ታሪክ አለው። ብዙ ጊዜ ገጻተ ከለባት ሲባል ወይም ደግሞ እነዚህ ሰው የሚበሉ ሀገሮች ሀገረ ባርቶስ የሚባለው የማቲያስ ሀገረ ስብከት የነበረው ሀገረ ባርቶስ፣ እነዚህ ሰው የሚበሉት ፊታቸው የተለዋወጠ እንደነ ቅዱስ ክርስቶፎሮስ ያሉ ቅዱሳን ጥንቱን ሰው ናቸው። ታዲያ ወደዛ የቀየራቸው ምንድነው? እሱ ሌላ ታሪክ ነው። ለምን ብትሉ እንስሳ ናቸው ብሎ መናገር ስነ ፍጥረትን ማበላሽ። ለምን በስነ ፍጥረት እንስሳት ክርስቲያን ሆኖ መንግስተ እግዚአብሔር የሚገቡበት ምክንያት የለም። ምክንያቱም ለእንስሳት መንግስተ ሰማያት ቢገባ መንግስተ ሰማያት መግባት የነበረበት የመጀመሪያው አንዱ እንስሳ የመጀመሪያዋ ጌታን የተሸከመችው አህያ ናት። በስደት የተሸከመችው፣ ኋላም በሆሳዕና የተሸከመችው፣ ኋላም የቅዱስ መርቆሬዎስ ታውቃላችሁ ፈረሱ አፍ አውጥቶ ይሰብክ እንደነበረ በልሳነ ሰብ እንዴት ብሎ የሚጠራጠር እንዳይኖር እግዚአብሔር የበለዓም አህያን አናግሮ መጽሐፍ ቅዱስ ላይ ስላሳየን ክርክር ጥርጥር የለውም። መርቆሬዎስ ሰማዕትነት ከተቀበለ በኋላ ለ15 ዓመት እንደሰበከ ታውቃላችሁ። የቅዱስ መርቆሬዎስ ፈረሱ ጸሊም የሚለው ዱሪ ይባላል በባህላችን። ጥቁር ፈረስ ከእግሩ ላይ ትንሽ ነጭ ጣል ያደረገበት ጥቁር ፈረሱ 15 ዓመት አስተምሯል፣ ሰብኳል። ከአፉ እሳት እያዘነመ አላውያንን ቀጥቷል። ግን የመርቆሬዎስ ፈረሱ ጸደቀ አንልም። ይህን ያመጣሁት በምንድን ነው? ገጻተ አክልብት ወይም ገጸ ከለባት የሚባሉት ሁለቱ በአንዳንድ ትውፊት ሶስት ያደርጓቸዋል። አንዳንድ ስዕላት ላይ ስትመለከቱ ሶስት ነው ይታያሉ። በአብዛኛው ግን ገድሉ ሁለት ናቸው ነው የሚለው። እነዚህ መጡ፣ አያቱን በሉት። የመርቆሬዎስን አባት ሊበሉት ሲሉ ግን መልአከ እግዚአብሔር መጥቶ በእሳት ሰይፍ ቀጠራቸው፣ አስጨነቃቸው። ምን አደረግነ ሲሉ እንዳትነኩት፣ ለምን ቢባል ከሱ የሚወጣ ጣፋጭ ፍሬ አለ ለእግዚአብሔር የሚሆን ብሎ ከለከላቸው። ከዛ እነሱን ይዟቸው ሄደ። ተመልሶ ለሚስቱ ሊነግራት ሲል አትንገረኝ፣ እኔ የሆነውን ሁሉ አይቼዋለሁ አለችው። ለካ እግዚአብሔር በራእይ አሳይቷታል። ከዚያ ብዙ ታሪክ አለው። ብቻ ሁለቱ ስማቸው ተቀይሮ አሮስ ኖህ ተባለ፣ ሚስቱ ታቦት ተባለች። እርሱን ወልደው ፒሉፓዴር ብለው ስም አወጡለት። ኋላ ጳጳሱ ሲያጠምቀው መርቆሪዎስ ብሎታል። የሚገርመው ነገር አባቶቻችን ፒሉፓዴር ብሂል መርቆሪዎስ ብለው ተርጉመዋል። አንድም ፒሉፓዴር ማለት መፍቀሪ አብ፣ መርቆሪዎስ ማለት የኢየሱስ ክርስቶስ አገልጋይ ነው ብሎ የተረጎሙም አሉ። ወሀሎ አሃዱ ብእሲ ዘስሙ ፒሉፓዴር ዘበትርጓሜ መርቆሪዎስ፣ አራራዩ ላይ የህዳር መርቆሪዎስ አራራዩ ላይ ወሀሎ አሃዱ ብእሲ ዘስሙ ፒሉፓዴር፣ አንድ ሰው ነበረ ፒሉፓዴር የሚባል ዘበትርጓሜሁ መርቆሪዎስ፣ የስሙ ትርጉምም መርቆሪዎስ ማለት ነው። ይኸውም የአብ ወዳጅ የኢየሱስ ክርስቶስ አገልጋይ ተብሎ ተተርጉሞለታል። እና ልደቱ ነው ዛሬ የተወለደበት ቀን ነው። ከታቦት ከኖህ የተወለደበት አንዱ መታሰቢያ ነው። ባጭር እሱን እንለፈው ሰዓት ለመጠቀም። ከዚያ ቅዱስ መርቆሪዎስ ከወላጆቹ ጋር አድጎ ገጻተ ከለባት አብረው ነበሩ። አባቱ ለጦርነት ሂዶ ተማርኮ ከዚያ ቆይቶ እንደገና እነሱ እናቱን ጉዳት ሊያደርስባት ሊያገባት ፈልጎ ንጉሱ ሸሽታ ሄዳ ከዚያ ተገናኝተው ተሽሞ ሲኖሩ አባቱ አረፈ። መርቆሪዎስ በአባቱ ዙፋን ተተክቶ መኮንን ሆነ። አስሊጥ በምትባል ሀገር መኮንንነት ተሹሞ በጦርነት ውስጥ ከበርበር፣ ከቁዝ፣ ከአራም እና ከፋርስ ነገስታት ጋር ሲዋጋ ድል ሲያደርግ ኖሯል። አንድ እውነት ከዚች ላይ ሊጨምርላችሁ የቅዱስ መርቆሪዎስ ነገር ከተነሳ ውትድርና የተቀደሰ ኑሮ እንደሆነ ማወቅ አለባችሁ። ውትድርና በስርዓት ከተያዘ የተቀደሰ ስራ ነው። በምን ምክንያት እንዴት ትላለህ ብትሉ ለሃይማኖትም ለሀገር ለወገን መሰዋት አይደለ ውትድርና? ሌላ ምን ህግ አለው? መርቆሪዎስ ወታደር ነው። ጊዮርጊስ ወታደር ነው። ፋሲለደስ ወታደር ነው። ቴዎድሮስ ወታደር ነው። ገላውዴዎስ ወታደር ነው። እነዚህ ሁሉ ቅዱሳን ናቸው። ነገር ግን ውትድርና ቅድስና እንዲኖረው ወይም የተቀደሰ ስራ የሚያደርገው ግን መስፈርት አለው። አንደኛ በትክክልም ለወገን ለሀገር ለሃይማኖት ዋጋ መከፈል አለበት። አንድ። ሁለተኛ አድሎ አያስፈልገውም። አድሎ አያስፈልገውም። አንድ ወታደር እኔ ከዚህ ወገን ነኝ ብሎ ሌላውን ወገን ማድላት ከጀመረ ይሄ ነውረኛ ነው፣ ወታደር አይደለም። በሃይማኖትም ማድላት አይገባም። በባህልም በዘርም በምንም በፈለከው ማድላት የለም። ይሄን ማስተዋል ይገባል። ሁለተኛው መለኪያ መስፈርት እሱ ነው። ሶስተኛ ኃጢአት ማብዛት የለበትም። ብዙ ሰው በቃ እዚህ እንደ አለሌ እዚያም እዚያም መሄድ የለበትም። በስርዓቱ አቅሙ በፈቀደለት ካህናት በሚፈቅዱለት ልክ መጾም መጸለይ። እንዲሁ ይሄን የምትሰሙ እንዲሁ ድንገት እንደ ወታደሮች ከሰማችሁት መጾም ማን የከለከላችሁ? ትችላላችሁ። እንደ ለእናንተ በተፈቀደ መጠን መጸለይ፣ መስገድ፣ ለድሃ መራራት፣ ሰዎች ላይ ግፍ አለመስራት፣ የገዢዎችን ፈቃድ ለመፈጸም ብሎ ግፍ አለመስራት። ግፍ አትስሩ፣ ተው፣ ግፍ አትስሩ። ምክንያቱም ኋላ የሆነ ለውጥ ሲመጣ እናንተ ናችሁ የምትገፉ። ምክንያቱም ማህበረሰብ ቂም አያዝባችሁ። እኔ እውነቴን ነው። ምክንያቱም ገዢዎች ያልፋሉ፣ ህዝብ በምድር አያልፍም። ምድር ስታልፍ ነው አብሮ የሚያልፍ። ለምን አንዱ ሲሞት አንዱ ይተካል። በህዝብ ቂም አይያዝባችሁ ባካችሁ። እንደው ከህዝብ ጋር አትጣሉ፣ ይቅርባችሁ። የጥቂት ሰዎችን ፍላጎት ለመፈጸም ብላችሁ ለምን እነ ቅዱስ መርቆሬዎስ ለገዢዎቹ ፍላጎት ሳይሆን የሮም ግዛት ወታደሮች ስለነበረ፣ መርቆሬዎስ የሮም ግዛት ወታደር ስለነበረ ሮም ሀገሩን ተከላክሏል፣ ሃይማኖቱን ተከላክሏል። ለዚህ ሲባል በጣም ብዙ የቁዝ፣ የፋርስ፣ የአራም ሰዎችን ተዋግቷል። ብዙዎቹን ድል ነስቷል። እንዲያውም ሲዋጋ የሚዋጋበትን ሰይፍ ቅዱስ ገብርኤል ነበር የሚሰጠው። ለዛ አይደለ ግብጾቹ አቡ ሰይፊን የሚሉት ባለ ሰይፉ። በኢትዮጵያ ብዙ አልለመድ ነው። ግብጾቹ ግን ባለ ሰይፉ ለምን? ቅዱስ ገብርኤል ነው ሰይፍ የሰጠው የሚዋጋ። ለምን? እውነትን የያዘ ነው፣ ፍትህን የያዘ ነው፣ እግዚአብሔርን የያዘ ነው። አንድ ወታደር እግዚአብሔርን ከያዘ ማን ይደርስበታል? መጽሐፍ ዘአኮ በኩናቶሙ ወረስዋ ለምድር፣ እስራኤላውያን በጦራቸው በጋሻቸው አይደለም ምድሪቱን የወረሳት። ሰው በጦሩ አይድንም። በነገራችን የጦሩ ብዛት አይደለም፣ እግዚአብሔር ክንዱን የዘረጋብህ ቀን አትረባም። ማን ነግርህ? እውነቴን ነው። እና ውትድርና የተቀደሰ ስራ ነው፣ ግን የተቀደሰ ልናደርገው ይገባል። በዚህ ዘመን ብዙ ነገር ጆሮአችን ይሰማል፣ አይናችን ያያል። በእውነቱ እና ወንድሞቻችን በዚህ በፖሊስነት በውትድርና ያላችሁ ወንድሞቻችን ስናያችሁ ደስ እንዲለን አድርጉ ባካችሁ። መጡብን ብለን ለምን እንሰቀቃለን? ምን ሰማው ወሬ ገሌ ላይ ግፍ ፈጸሙ ገሌ ላይ፣ ኧረ ግድ የለም፣ ኧረ ተው። ወንድሞቻችሁ ጥቂቶችም ይሄን የሚያደርጉ ካሉ ተው በሏቸው። እንዴ ቀድሞውኑ ሰው የሀገሩን ወታደር የሀገሩን ፖሊስ ሲያይ ደስ ይለዋል እንጂ እንዴት መጣብኝ ብሎ ያማ ከሆነ ጭንቅ ነው። ያማ ከሆነ ጠላት ሆናችሁና። በእውነቱ ለእናንተ ክብር እናቀርባለን፣ ግን ለምናቀርበው ክብር የሚመጥን ስራ እንድትሰሩ አደራ እንላችኋለን። መርቆሪዎስ እንድትመስሉ፣ ጊዮርጊስ እንድትመስሉ አደራ እንላችኋለን። እነ ቅዱስ መርቆሪዎስ ለሀገሩ ለሃይማኖቱ ሲታገል ቆየ። ማንንም ሰው አልገፋም። መጨረሻ ላይ ግን ንጉሱ ተገልብጦ ህዝብ የሚበድል ዳኬዎስ ተገልብጦ ሀገሩን የሚበድል ህዝቡን የሚበድል ሆኖ ፈጣሪውን የካደ ቀን ግን መርቆሬዎስ ምንድን ያደረገ? መታጠቂያውን ፈቶ እንካ ወርቅከ ወብሩርከ፣ እንካ ወርቅህ፣ ብርህ፣ ክብርህ፣ ስልጣንህ እዚያው ይኩንከ ለሙስና እዛው ለጥፋት ይሁን ወርውሮለታል። ከዚያ በኋላ መርቆሬዎስ ሃይማኖቱን እንዲክድ ስንት መከራ ደርሶበታል። መታሰር እናደንቃለን አይደለም? ቅዱስ መርቆሬዎስን ካደረጉት መካከል እንደዚሁ ሶስቱን ብቻ ያዩት የቅዱስ መርቆሬዎስን አንደኛ ጸጉር መላጨት የሚባል ታውቃላችሁ አይደል? ጸጉር ስትላጩ ደስ ደስ ይላችኋል አይደለም? ግን ጸጉራችሁ ከነቆዳችሁ ቢገፈፍ ምን ይሰማችኋል? ከዚህ ከቅንድብ ጀምሮ ይሄ ተገፎ ሙሉ ከነቆዳ የራስ ቅል ቢቀርስ የራስ ቅሉ እስኪቀል ድረስ ሙሉ ከአንገቱ በላይ ገፈውታል አካሉ። ይህንን ታግሷል። ግን ገፈው አልተውትም። ፍህም እያመጡ እሳት ራሱ ላይ ያስቀምጡበት ነበሩ። አረመኔዎች ነበሩ የዳኬዎስ ወታደሮች። አንድ ሁለተኛ እጁን አስረው እግሩንም አስረው እግሩን የፈረስ ኮቴ ላይ አድርገው ድንጋይ ያለበት ከተማ ላይ ጎተውት ብጥስጥስጥስ አድርገውታል። ሶስት ሰላም ለከ መርቆሬዎስ ዘሮም መስተጺነ ፈረስ ጸሊም አማንደዱ ታይቴ ከውሉደ መርገም እምቅሱፍ አባልከ እንተ ወዘደም አርአያ ዝናም ብዙ አጥፎ ለፍም። የብረት አልጋ ዘርግተው ከታች እሳት አንድደው ከላይ እሱን አስረው ከላይ በዘንግ እየደበደቡት ደሙ ፈሶ እሳቱን አጥፍቶታል። እስከዚህ ድረስ መከራ ተቀብሏል። ጌታ ሶስት አክሊላት፣ አንድ ስለ ድንግልና፣ ሁለት ስለ ምናኔው፣ ሶስት ስለ ደሙ፣ ሶስት አክሊል አውርዶለታል። ቃል ኪዳን ሰጥቶ ልጁን መርቆሪዎስ ብሎ የሚጠራውን ለአንተ ተስፋ አድርጌልሃለሁ ብሎታል። መርቆሪዎስ፣ እኔ መርቆሪዎስ የሚባል ሕፃን ልጅ አንድ አውቃለሁ። በዚህ ዘመን አንድ ብቻ ነው የማውቅ መርቆሪዎስ የሚባል። የሚገርማችሁ ነገር ምን አሉ? ኧረ ካህናት መጥተው ተቆጡን፣ እንዴት መርቆሪዎስ ትሉታላችሁ ብሎ እና ማን ይበሉት? ጎሽሜ ይበሉት? ከበደ ይበሉት? ማን እንዲሉት ነው? በነገራችሁ ላይ አንዳንድ ሰው የሚያስገርመኝ ጴጥሮስ ብሎ ስም ሲወጣ አይከፋውም፣ አራራ ችግር የለውም ይላል። መርቆሪዎስ ይባላል፣ ጊዮርጊስ ይባላል። ለምንድን ነው አንተ እንደዚህ የምታወጣ? እንዴ ከጊዮርጊስና ከመርቆሪዎስ ከቅዱስ ጴጥሮስ ይበልጣል፣ ቅዱስ ዮሐንስ ይበልጣል እኮ። ዮሐንስ ብለን ስም እያወጣን አይደል? መርቆሪዎስ ብሎ ስም ማውጣት ይገባል አክብሮ። ይህን ሁሉ ቃል ኪዳን ተቀብሏል ቅዱስ መርቆሪዎስ። እርሱ ካረፈ በኋላ በስሙ መጀመሪያ በሮም ቤተክርስቲያን ተሰራ፣ አፈረሱት። ኋላ እንደገና በምስር ተሰራ። በምስር የተሰራችው ቤተክርስቲያን በጣም ብዙ ተአምራት አድርጓል። በተለይ እንግዲህ በየዕለቱ ከሚደረገው ተአምር በጣም አስደናቂ ሆኖ ዘወትር የሚተረከው የዮሐንስን ታሪክ ታውቃላችሁ አይደለም? ለዮሐንስ ፍና ድህን ከመመርሃይኮ በአቅል መርሃኒ ለወልድከ ፍና ጽድቆ ሳይል የሚለው መልክዓ መርቆሪዎስ ላይ ያለው የቅዱስ መርቆሪዎስ የቅዳሴ ቤቱን ሁለት ተአምራት በአርኬው እንንገራችሁና ወደ ሌላው እናልፋለን። አንደኛው ታምሪከ አሃዱ ስለዚአ ከህበሃሎ መምህር ባስልዮስ ለእግዚአብሔር ጊዜ ሰአሎ ለኡልያኖስ እሉ እንዘ ግብረ ጸብ ይመስሎ ዝኩ ስእልከ በገሃድ በኩናተ በቀል ቀተሎ እስመ ስልጣኑ አጋደ ወአርአየ ኃይሎ። ይኸውም ታውቁታላችሁ። ኡልያኖስ ከቆስጠንጢኖስ ከጻድቁ ከሱ ከሁለት ወይ ከሶስት ነገስታት በኋላ የነገሰ ጣዖት ያመለከ ክርስትናውን የካደ ንጉስ ነው። ባስልዮስና ጎርጎርዮስን አሰቃይቶ ጥንት ቤተክርስቲያን የነበረ ኋላ ፈርሶ እስር ቤት የሆነ ቦታ ላይ አስሯቸው የቅዱስ መርቆሪዎስን ስዕል ቢመለከቱት አስቡ። ዛሬ ወገኖቻችን እችን ጸሎት ልብ ብላችሁ አስቧት። ባስልዮስ ወጎርጎርዮስ ቀና ብሎ ቢመለከቱ የመርቆሪዎስን ስዕል አድኖ አዩት እና ቀና ብሎ የኢየሱስ ክርስቶስ ሰማዕቱ መርቆሪዎስ ፈጣሪን ሲሳደብ እንዴት አስችሎ ዝም አልከው አሉት። ለምን ኡልያኖስ ጌታን ተሳድቧል። እንዴት አስችሎ? ዛሬም እኮ መርቆሪዎስ እንደዛም ብለን መለመን ነው ማለት። መርቆሪዎስ አባታችን የኢትዮጵያ ቤተክርስቲያን እንደዚህ ስትሆን፣ ምዕመናን እንዲህ ሲገፉ፣ አንዳንድ ሰዎች ቤተክርስቲያን ላይ እንዲህ ሲጫወቱ እንዴት አስቻለህ፣ እንዴት ዝም አልክ ብለው ቢያለቅሱበት ከሐዘን ብዛት እንቅልፍ ቢወስዳቸው መርቆሪዎስ በራእይ ተገልጦ አልታገሰውም ብሎ ድምፅ አሰማቸው። ብትት ቢሉ ስዕሉ የለም። ትንሽ ቆይቶ ስዕሉ ተመለሰ። ግን ከጦሩ አንደበት ደም ጠብ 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 ይላል። ኦ መርቆሪዎስ ምሉአ ሞገስ ወግርማ፣ ግርማ ሞገስ የተሞላ ጸጋ የተሰጠ መርቆሪዎስ ቀተልኮኑ ለኡልያኖስ መምዕላይ፣ ያን ከሃዲ ኡልያኖስን ገደልከውን አሉት። ወአድነነ ስዕል ከመ እወ ወኦሆ ዘይብል፣ አዎ እንደማለት ዘንበል አለላቸው። ወተፈሥሑ ባስልዮስ ወጎርጎርዮስ፣ ደስ አላቸው። አንድ ካልዕ ተአምሪከ እጹብ ወመድምም፣ እጅግ ግሩም የሆነ ሁለተኛ ተአምር ሶበ ስመከ ጸውዐ በውሳጤ መፍር ገዳም አሃዱ ወሬዛ ዘቤተ ሙላዱ መስልም መርቆሬዎስ በከመ ጾርኮ በፈረስከ ጸሊም ይጹረኒ ረድኤትከ ለብእሲ ድኩም አለ። የመጨረሻው ጸሎት ነው። ይሄ ደግሞ በምስር የተሰራ ነው። በምስር ሀገር ውስጥ አንድ ተንባላታዊ ነበር። ያው ተንባላታዊ ምለው ይገባቸዋል። ያኛውን ብጠራ ደግሞ እንዳያዘጉብኝ ብዬ ነው። አንድ ተንባላታዊ ነበር። ያው ይገባቸዋል ማለት እንደሆነ። ያ ተንባላታዊ ወደ ክርስትና መጣ፣ ክርስቶስን አመነ። በዚህ ምክንያት ወገኖቹ ተሰብስበው አስረው ይደበድቡታል፣ በሳት ያቃጥሉታል። እና በዛ መንደር አንድ ወጣት ይመጣል። እሱም ሌላ ተንባላታዊ ነው። ምን አድርጓችሁ ነው ብሎ ሲሏቸው ያው የእኛን እምነት ትቶ ወደ ክርስትና ስለገባ ነው፣ በሕጋችን መሰረት ደግሞ ያው መገደል አለበት ብሎ ነው። እንኪያስ እኔም እሳተፋለሁ ብሎ አብሮ ሲደበድበው ቀና ብሎ አንተ ለምን ትመታኛለህ አለው። ስህተት ስለሆንክ ነው አለው። አይ እኔ ስህተት አይደለሁም፣ እኔ ትክክል ነኝ። ወደ እውነቱ ወደ ክርስትና ወደ ክርስቶስ ወደ እውነቱ ወደ ዘላለም ሕይወት መጥቻለሁ። አንተም ነገ ወደ ዘላለም ሕይወት ትመጣለህ። ዛሬ ግን ልብህ ጨለማ ነው፣ አልበራም፣ ገና ነው። ነገ ግን ልቦና ሲበራ ይጸጽታል፣ እኔን መምታትህ ራሱ ይጸጽታል አለው። በዚህ ተበሳጭቶ ጥርሱን በጫማው መትቶ አርግፎት ሄደ። ከዛ ከቤቱ ገብቶ ሲያዝን አባቱ፣ እናቱ፣ ቤተሰቦቹ ምን ሆነህ ነው ያዘንክ አሉት። አንድ ክርስቲያን እኮ ክርስቲያን ትሆናለህ ወደፊት ብሎ አለኝ። እንዴ ያን ሐሰተኛ ተወው እባክህ፣ የእሱን ወሬ ታምናለህ እንዴ? በል ተወው፣ ንቀህ ተወው ብለው አሉት። አልጽናናል። ኋላ ምን አለ? አይ በቃ ለምን ወደ ነቢያችን መቃብር አልሄድም ብሎ ሲላቸው እሱስ ጥሩ ሐሳብ ነው ብሎ ገንዘብ ሰጥቶ ከሰው ጋር ይልኩታል። ከዛ ተሳልሜ እመለሳለሁ ሲል መንገድ ላይ ወገኖቹ እሱ ጸዳዳለሁ ሲል ትተውት ሄዱ። ጭው ያለ በረሃ፣ ከሀገሩ የ22 ቀን መንገድ ጭው ያለ በረሃ ጨንቆነ የት ይድረስ? የራሱን የሚያምነውን ነገር ቢጠራ ቢጠራ ማን ይምጣ? የለማ፣ እዛው ገሃነመ እሳት ነው ያለው። ማን ሊሰማ? ጣዖት አይሰማ አይለማ። ቅዱስ ዳዊት ተናግሮ የለ አማልክቲሆሙ ለአሕዛብ ዘወርቅ ወዘብሩር፣ የአሕዛብ አማልክቶች አምላኮቻቸው ወርቅና ብር ናቸው። ዓይን አላቸው አያዩ፣ ጆሮ አላቸው አይሰሙ፣ አፍንጫ አላቸው አያሸቱ፣ አፍ አላቸው አይናገሩ፣ እጅ አላቸው አይዳሱ፣ እግር አላቸው አይራመዱ ብሎ ተናግሯል። አማራጭ ሲያጣ ምን ትዝ ይለዋል? እዚያ ምስር ላይ የመርቆሬዎስ ቤተክርስቲያን ያሱ የደበደበው የተቀበረበት ስፍራ እና ሁልጊዜ ሲያልፍ ሲያገድም መርቆሬዎስ እንዲያድርግልን ሲሉ ያደርግላቸዋል። ያ ትዝ አለው። የጨነቀው ነው። ሲጨንቀው ጊዜ የሀገር የታቦት መርቆሬዎስ ክርስቲያኖችን ትረዳቸው የለ እኔንም እርዳኝ፣ ብትረዳኝ ክርስቲያን እሆናለሁ አለ። ያ ሰማዕት እንግዲህ የተናገረው ነገር አይቀር አይቀር እርዳኝ አለ። ድንገት ነው እንዳይነ ጥቅሻ መርቆሬዎስ መጣ። በፈረሱ አፈፍ አድርጎ ተሸክሞ ወስዶ እንደተዘጋ ከምስር ቤተክርስቲያን አስገብቶ ተመቅደሱ ፊት ትቶት ተሰወረ። ከዚያ በኋላ እንግዲህ ክርስቲያን ሆኖ ብዙ ነገር እችን ተአምር ከጠቀስን ከዚህ በኋላ የዮሐንስ የገድል ታሪክ ነው። ሌላ ብዙ አሉ፣ ሰዓት አይበቃንም። ይሄን ተአምር ያደረገበት ይታሰባል። ለዚያ ነው ለዮሐንስ ፍናድህን ከመ መራሕኮ በሐቅል የሚባለው። መጨረሻውም ላይ መርቆሬዎስ በከመ ጾርኮ በፈረስከ ጸሊም፣ በጥቁር ፈረስ ተሸክመ እንደወሰድከው ይጹረኒ ረድኤትከ ለብእሲ ድኩም፣ ረድኤትህ ደካማውን እኔን ይሸከመኝ ብሎ እና ዛሬ ቅዱስ መርቆሬዎስ ቅዳሴ ቤቱ ልደቱ ነው ብለናል። እሱ አንድ የቅዱስ መርቆሬዎስን በዚህ እንፈጽምና ጥቂት ጥቂት እናንሳ። ዛሬ ዕርገተ ሄኖክ ነው። ከዕርገተ ሄኖክ ጋር ተያይዞ አንዲት ነገር ላንሳላችሁ። መቼስ ሀገራችን ላይ በጣም ብዙ ችግር አለና በጣም ብዙ ችግር፣ ከችግሮቹ መካከል አንደኛው ቤተክርስቲያንን ባለቤት አልባ ስላደረግናት፣ ቤተክርስቲያን ተቆጣጣሪ ተቆጪ ስለሌላት፣ ሲፈልጉ ኤልያስ መጣ፣ ሲፈልጉ እገሌ መጣ፣ ሲፈልጉ ንጉስ መጣ፣ ሲፈልጉ ችግር ነው። እና አንድ መምህር አሉት የተባሉት ነገርና ኤልያስ መጣ ያሉትን አይ ኤልያስ መጣ የምትሉ ከሆናችሁ እንድናምናችሁ ሄኖክንም አምጡት። ምክንያቱም ኤልያስና ሄኖክ አይለያዩም። መጽሐፍ ክልኤቱ አዕጹቀ ወይን፣ ሁለት የወይን ቅርንጫፎች ብሎ በዮሐንስ ራእይ ጠቅሷቸዋል። ኤልያስ ብቻውን አይመጣም። አሁንም ኤልያሳውያን ስላላችሁ ቅዱስ ኤልያስና ሄኖክ ሞትን ሳያዩ እግዚአብሔር አሳርጓቸዋል። ሄኖክ ከአዳም ሰባተኛ ትውልድ ነው። አባቱ ያሬድ እናቱ ባረካ ይባላል። ሄኖክ ወልደ ባረካ ይባላል። አባ ጊዮርጊስ ዘጋስጫ ልክ አባ ሕርያቆስ እመቤታችን ሲያመሰግናት ምግባራቲሁ ለሄኖክ፣ የሄኖክ ምግባራቱ በጎ ስራዎቹ አንቺ ነሽ እንዳላት ሁሉ አባ ሕርያቆስ ሐመረ ሕይወቱ አንድም ሐመረ ጥበቡ ለሄኖክ፣ የሄኖክ የጥበቡ መርከብ የሕይወቱ መርከብ አንቺ ነሽ። ለምን ዘብኪ አደወ እሞት ውስተ ሕይወት ማዛ ቅዳሴ ላይ ካንቺ ባንቺ ምክንያት ከሞት ወደ ሕይወት ተሸጋግሯል አለ። ምነዋ ሄኖክ እያለ እመቤታችን ወዴት ነበረች ቢሉ ምስጢር ነዋ ወገኔ። ሄኖክ ከጊዜያዊ ሞት ነው ያመለጠ እኮ፣ ከዘላለም ሞት ያመለጥንባት ምክንያተ ድነት ድንግል ማርያም ናት። አዳኛችን ፈጣሪያችን ኢየሱስ ክርስቶስ ምክንያተ ድነት ድንግል ማርያም። ለዛ ነው ሐመረ ጥበቡ ለሄኖክ ዘብኪ አድወ እሞት ውስተ ሕይወት። ደግ የሆነ እንደሆነ ከማሁ አይዲውኒ ለገብርኪ ብሎ መጸለይ ይችላል። እኔንም አሻግሪኝ ብሎ ሄኖክ ሞትን አላየም። ዛሬ ወገኖቻችን ሞት ያሉ በአራቱም የኢትዮጵያ ክፍል በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ መድኃኔዓለም ከሞት የሚታደግ ቸር አባት ያድለን። ቢያንስ እንኳን ለሚሞቱት የሚያለቅስ አባት ያድለን። ሄኖክ አንድ እውነት ግን ልንገራችሁ፣ በዚህ ሄኖክ ለየት የሚያደርገው ነገር እንግዲህ ከሄኖክ በፊት በአባቱ ዘመን በያሬድ ዘመን ደቂቀ ሴት ጻድቃኑ ከደቂቀ ቃየል ከኃጢአተኞች ጋር ተቀላቀሉ። ዓለም ወደ ክፋት እንደምትሄድ ተመለከተ ሄኖክ፣ አዘነ። በደብር ቅዱስ በቤተ መዛግብት አለቀሰ። ማስተካከል ባይችል ቢያንስ ራሱን ከዚያ ትውልድ ለየ። ከዚያ ትውልድ ራሱን ለይቶ አልቅሶ 7 ዓመት ሙሉ አልቅሶ ተወስዷል። አንዳንዱ ሰው ይላል እኔ ምን ላደርግ እችላለሁ? ትችላለህ። ሀገር ቤተ ክርስቲያን ላይ የሚሰራውን ግፍ ቢያንስ መቃወም ትችላለህ። አለመስማማት ትችላለህ። ማልቀስ ትችላለህ። ሰምተኸኛል? ማልቀስ ትችላለህ። ማልቀስ እንችላለን። ትናንት አንድ ወንድም አንድ እስቲ እንደው የቤተ ክርስቲያን ጉዳይ እንደው ምን እያደረጋችሁ ነው ብዬ ስል እኛ ምን አደርጋለሁ፣ አንድ ሰው አይደለሁ እኔ ምን አደርጋለሁኝ? ቢያንስ ማልቀስ አትችልም? ማዘን አትችልም? ለእግዚአብሔር ማሳሰብ መጮህ አትችልም? ወደ እግዚአብሔር መጮህ አይቻልም? መጮህ እንችላለን። ቢያንስ ቢያንስ መጮህ እንችላለን ወደ እግዚአብሔር። ፍረድ ማር ነው ግን የሚቀድመው፣ ፍረድ አይደለም መጀመሪያው፣ ማር ነው መጀመሪያ። ማር ጌታ ሆይ ማር። እውነቴን ነው፣ ሁላችንም አጥፍተናል። መጽሐፍ ዳዊት ኩሉ አረየ ወህቡረ አለወ መዝሙር 13 ላይ ስትመለከት ሁሉ ያልበደለ የለ። እኔ በድያለሁ፣ አንተ በድላል፣ አንቺ በደልሽ፣ አንድ ላይ በደለናል። ማር እንበለው። ኋላ ደግሞ እግዚአብሔር ፍርዱን ይገልጣል። ሄኖክን እናስበው። እርገተ ሄኖክ ሊቁ ምን አለ? አፈወርቅ እሷን ጥቅስ ብቻ ጠቅሰን የሄኖክን ነገር እናልፋለን። እግዚአብሔር ስራውን ሲሰራ እንዲህ አደረገ። አቤልን ሞት እንዲወስደው አድርጎ ህዝቡን አስጠነቀቀ። ይኸው ሞት አለባችሁ አለ። ተስፋ እንዳይቆርጡ ሄኖክን አሳርጎ የህይወትን ነገር ነገራቸው። ታዲያ ምን አለ? በአቤል አፍርሆሙ ወበሄኖክ አንቅሆሙ። በአቤል ሞት እንዳለ አሳይቶ አስደነገጣቸው። በሄኖክ ደግሞ ህይወት እንዳለ አሳይቶ ተስፋ ሰጣቸው። ታዲያ እርገት ተስፋ ለማን ነው ትለኝ እንደሆነ ለድንግሉ ለኤልያስ፣ ለባለጋብቻው ለሄኖክ። ለቅድስና ሌላ መስፈርት የለውም። በጋብቻ ውስጥ ሆነህ ቅዱስ መሆን ትችላለህ። ማን ከለከለህ? አታመካኝ፣ አናመካኝ። በጋብቻም ውስጥ ቅድስና አለ፣ ይቻላል። ሄኖክን አብርሃምን መምሰል ይቻላል። ኖህንም፣ ዳዊትን፣ ሰሎሞንን መምሰል ይቻላል። በድንግልናም ይቻላል። ግን ድንግልናው ፍትፍት መብያ መሆን የለበትም። ምንኩስናው ታውቁታላችሁ፣ እሱን እንተው። እግዚአብሔር ከቅዱስ ሄኖክ በረከት ያሳትፈን። ሌላኛዋ በቤተክርስቲያናችን አስተምሮ አሁን እችን የቅድስት ቴክላን አንድ እውነት እንድታውቁት የሚያስፈልገው ነገር በዚህ ዘመን ብዙዎቻችን ቅድስት አርሴማን ስለምናውቃት ደስ ይለኛል በጣም። ግን ደግሞ ከቅድስት አርሴማ በፊት ቅድስት ቴክላን ማወቅ ነበረብን። ይሄ ደግሞ የምዕመናን ችግር አይደለም፣ የአስተማሪዎች ችግር ነው፣ የሁላችን ችግር ነው። ለምን ቢባል ከቅድስት ቴክላ የምትበልጥ ሴት ሰማዕት ፈልገህ አታገኝም። በቀደም የነበረው ጉባኤ ላይም ተነጋግረናል። ከሴት ቅዱሳት አንስት መካከል በጣም የተለዩ የሚባሉ ከሁሉ ይበልጣሉ የሚባሉ ቴክላ፣ መሪና፣ ሶፊያ አንጌቤናዊት የሶስቱ ደናግል እናት፣ የጲስጢስ የአላጲስ የአጋጲስ እናት። ለምንድን ነው ብትሉ ለመከራውማ በኋላ የመጡ ቅዱሳት አንስት ስንት መከራ ተቀብለዋል። ቅድም መነሻ ላይ ብያቸው የለም አባ እንጦንስ፣ ከአባ እንጦንስ የበለጠ መከራ የተቀበሉ ብዙ መነኮሳት ቅዱሳን አሉ። ግን አባ እንጦንስ ይበልጣሉ። ለምን? ጀማሪው እሳቸው ናቸው። ምሳሌ አባ እንጦንስን አብነት አድርገው ነው። ቅድስት ቴክላ ሐዋርያዊት። ከዚህ ጋር አያይዤ አንድ ነገር ልንገራችሁ። የቅድስት ቴክላን አጭር ነገር ከመናገሬ በፊት ዛሬ ሴት ሰባኪ እያመጣችሁ ሰሞኑን አንድ ሰው ፌስቡክ ላይ የሆነ ነገር ይልክልኛል አያለሁኝ። ምንድን ነው ያየሁኝ? አንዲት ሴት ማህሌት ቅኔ ማህሌት ውስጥ ገብታ ቅኔ እየተመራች፣ አቤት ግፍ፣ አቤት አለመታደል! ኧረ ተው፣ ኧረ ተው፣ በልክ ሁኑ እህቶቻችን። መረገም ምን ያደርግላችኋል?
ገሃነመ እሳት ለመግባት ለምን ትቸኩላላችሁ? እኔ የሚገርመኝ ነገር አንዲት ሴት ቅኔ ስለተመራች የምታገኘው የተለየ ጥቅም አላት? ስላልተመራች የሚቀርባት ነገር አለ? ለምን የተሰጠሽን አትይዥም? ማን ነው ሰባኪ ያደረገሽ? እንኳን አንቺ ክህነት የሌለውን ወንድስ ማን ነው ሰባኪ ያደረገው? ሰው ካልጠፋ በቀር። ኧረ ተው ተው እህቶቻችን ተው። ይኸውልህ ቅድስት ቴክላ ሰብካለች። እንዲያውም ቅዱስ ጳውሎስ ሴት ልጅ እንድታስተምር አንፈቅድም ያለው ቅዱስ ጳውሎስ ነው። ስበኪ ያላት ለምን እንደሆነ ታውቃለህ? ስበኪ ያላት በአሕዛብ ሀገር ነው፣ በጨለማው ስፍራ ነው፣ ክርስቲያን በሌለበት ስፍራ ነው። አስተምራለች፣ ሰብካለች። ቅዱሳት አንስት ሰብከዋል። ግን ቦታ አለው። አንድ ለእህቶች ነው። ሁለተኛ ነገር በአረሚ ሀገር ነው። ወንድ ሰባኪ ሐዋርያት በሌሉበት፣ ካህናት አጠቃላይ ምንም በሌለበት በዚያ ቦታ ከሆነ መከራን መቀበል ነው። እሱ ስብከትም ቅድስት ቴክላ ስብከቱን ፈልገው አይደለም፣ በዚያ የሚገኝ ፍትፍት ፈልጋ አይደለም፣ ወይ ደግሞ ለመደነቅ አይደለም። እገሊት እኮ ቅኔ የተመራች ምናምን እንደዛ አይደለም። አንዲት ሴት ቅኔ ስለተመራች ክንፍ አታወጣም፣ አትጸድቅም። ትምህርቱን አትማሩ አላላቸውም። መማር መብታችሁ ነው፣ ልትማሩ ትችላላችሁ። ግን እባካችሁ እና ያቺ እህታችን ቅኔ ማህሌት ላይ ቅኔ ስትመራ እንድትመራ የፈቀዳችሁ፣ በዓይናችሁ እያያችሁ ዝም ያላችሁ እዛ ደብር ያላችሁ ካህናት፣ እኔ እናንተ መናፍቅ ላለመሆናችሁ ማረጋገጫ የለኝም። እናንተ ከሃዲዎች ናችሁ። አውቃለሁ፣ አነጋገሬ ሰው ያስቀይማል፣ አንተ ደፋር ነህ፣ እንደዛ አይደለም። ምክንያቱም ይሄን ያደረጋችሁት አቅቷችሁ አይደለም፣ አመፃ ነው፣ አመፀኛነት ነው። ስርዓተ ቤተ ክርስቲያንን አልችል ብሎ ቢጥሱት ይቅርታ ይጠየቅበታል። አውቀው ለሚጥሱት አሁን ምንድን ነው የቀራችሁ? ነገ ደግሞ መቅደስ ጎትታችሁ አስገቧትና ተንሥኡ ጸልዩ በሉ በይ በሏት። እሱ አይደል የቀራችሁ? ተው፣ ነውር ነው። ተው፣ ግድ የላችሁም እህቶቻችን። የመብቱን ጥያቄ ይሄ ፌሚኒዝም ያመጣውን በሽታ ተውት ባካችሁ። እግዚአብሔር በሰጠው አይምሮ ቆሻሻ ነገር አታስቡበት። ስለ እኩልነት እኔ እዚህ ቁሜ ስለለፈለፍኩ በልጥሻለሁ ማለት ነው። የተናገርኩትን ወይም መጽሐፍ የሚናገረውን ነገር ብትሰሪው ከኔ 10 እጥፍ የበለጠ ጸጋ በእግዚአብሔር ፊት ታገኛለሽ። ቆሞ መለፍለፍ፣ እኔ እኮ አሁን የምለፈልፈው ዕዳ ነው እንጂ አሁን በሽታ ነው እንጂ ሌላ ምንድን ነው? አሁን እዚህ ቆሜ ለፍልፌ ምንድን ነው የማገኝ? ይሄን ጨርሰህ ሄደህ ታመህ መተኛት ነው። ሌላ ምን አለ? በእውነቱ ይሄ ያስቀናል? አሁን በመስበክ ይቀናል? ትህትና ባለው ሰው ነው የሚቀና። ትዕግስት ባለው ሰው ነው የሚቀና። ፍቅር ባለው ሰው ነው የሚቀና። ምጽዋት በሚወድ ሰው ነው የሚቀና። በሚሰብክ ሰው አይቀናም። በጳጳስ አይቀናም። ለእሳት ነዋ አይቀናም። በእውነት እና ስርዓት እንያዝ ነው። እናታችን ቅድስት ቴክላ በዘመነ ሐዋርያት በኒቆምዲያ ተወልዳ የቅዱስ ጳውሎስን ስብከት ሰምታ ተከትላው አናብስትን ያሰገደች፣ የአሕዛብ ነገስታትን ያንበረከከች ኃይለኛ መንፈሳዊ ሴት ናት። በዚህ ምክንያት ከሴቶች ለመጀመሪያ ጊዜ ሐዋርያት እንደሚባሉት ሐዋርያዊት ተብላ የተጠቀሰላት ቅድስት ቴክላ ናት። ሐዋርያዊት ቴክላ። በዚህ ልለፈው፣ በረከቷን ያሳድርብን። ታሪኳን በገድሏም በስንክሳርም ታገኛላችሁ። ሌላኛው አባታችን ታላቁ አበከረዙን፣ ታላቁ አባ አበከረዙን እንድታውቁት በቤተክርስቲያናችን ኢትዮጵያ ውስጥ ታቦቱ አለ። አባ አበከረዙን ዛሬ የምናከብራቸው ጻድቁ አባታችን አባ ሕፃን ሞዓ፣ የደብረ ሊባኖሱ አባ ሕፃን ሞዓ፣ የኒህ ቅዱስ ሰው ገዳም ውስጥ የአባ አበከረዙን ጽላት እንዳለ እንሰማለን። ታላቁ አበከረዙን። አበከረዙንን ባጭር በዚህ ልታስቡ ትችላላችሁ። አንደኛው አባ አበከረዙን ልክ እንደ አባ ሙሴ ጸሊም አገር ያስቸገረ ሽፍታ ነው የነበረ። ታዲያ ከሽፍትነት ወደ ቅድስና ምን ወሰደው ብትሉ ዘርፎ ዘርፎ የሚዘረፍ ሲያጣ የት ይሄዳል? ወደ ገዳም። ገዳም አስቄጥስ ገብቶ ለመዝረፍ መቼስ የሽፍታስ ደግ አለው አይደል? አንዳንድ ጊዜ የሌባም እኮ ደግ አለው፣ የሌባም ደግ አለው። መነኩሴው ሲጸልይ ያየዋል። ጻድቅ መነኩሴ ነው እና ጓደኞች አሉ፣ ሶስት ናቸው። አይ ጸሎቱን ሳይጨርስ አንዘርፈውም፣ ጸሎት ይጨርስ ብሎ ይጠብቁታል። ማታ ጀምሮ ቢጠብቁ ቢጠብቁ ነጋ ሲጸልይ ደንግጠው ሰይፋቸውን ጥለው ንስሐ ገብተው ለቅድስና በቅተዋል። ሶስቱም በተለይ አባታችን አባ አበከረዙን ከ7 ዓመት ተጋድሎ በኋላ ወደ ከተማ ወጥቶ በአራት በአምስት አህጉር እያዟዟሩ የአሕዛብ ሰራዊት አሰቃይተውታል። ያላደረጉት ነገር የለም። በተለይ በተለይ ወገቡን ከሁለት ሰብረውት ያውቃሉ። ሁሉንም ችሏል፣ ሁሉንም ታግሷል። ታላቁ አበከረዙን። ሌላኛው ቅዱስ አባት ሶርያዊው ቅዱስ ዱማዲዮስ ከፍልስፍና ትምህርት መጥቶ ወደ ክርስትና ገብቶ ብዙ ቅድስና ያሳየ፣ ብዙ ታምራት ይሰራ፣ መጨረሻ ላይ በድንጋይ ተወግሮ ነው የሞተ። ሌላኛው እናታችን ቅድስት ኢላሪያ። ኢላሪያ ብሂል ፍስሕት ወጥዕምት ይላሉ አባቶቻችን። ኢላሪያ ማለት ደስ የተሰኘች ተወዳጅ ማለት ነው። ጥዕምት ካለ በጥሬው ጣፋጭ ሊመስል ይችላል፣ ግን ተወዳጅ ተብሎ ይተረጎማል። ሐዋዝ እንደሚለው ቅድስት ኢላሪያ። ሌላ እመቤታችን በመንገድ ከቅድስት ኤልሳቤጥ ጋር አግኝታ ያነጋገረቻቸው ቴክላና ሙጊ። በነገራችን ላይ እቺ ቴክላ ማለት የታላቁ አባ ኤሲ ትንሽ እህቱ ናት። ሙጊ ማለት የእሷ ሰራተኛዋ ናት። እህትማማቾች ያላቸው ምክንያት ሰራተኛዋን ስለምታከብራት እህቴ ነበር የምትላት ከደግነት የተነሳ። ቴክላና ሙጊ ሀገረ ቀራቆስ ይባላል ሀገራቸው። እዚያ ሄደው መከራ ተቀብለዋል። እመቤታችንና ኤልሳቤጥን አግኝተዋቸው ግን አላወቋቸውም። ሌላ አባ ይስሐቅ፣ ቅዱስ እንዲኒና ሌሎቹም። በመጨረሻ ታስታውሳላችሁ እንግዲህ በማህበራችን ገድላት እናሳትማለን ታውቃላችሁ። ማህበራችን የአባ በፍኑቴዎስ የሚባል እንደ ዝክረ ቅዱሳን ያለ ማህበር እንዳለን ታውቃላችሁ። በዚሁ እግረ መንገዱንም መልእክት ላስተላልፍ፣ ባለፈውም ነግሬያቸዋለሁ። ማለት ገድላት እናሳትማለን ማለት ሸቀል ንግድ እንዳታደርጉ፣ እኛ አይደለንም። አሁን ይሄን ያሳተመው ራሱ ገዳሙ ነው። ደብረ በግ የአቡነ ሕፃን ሞዓ ዛሬ ዓመታዊ ክብረ በዓላቸው የሚከበርላቸው የደብረ በግ ኮከብ የደብረ ሊባኖሱ ጻድቅ የአቡነ በግኡ ማን ነው? ይቅርታ፣ የአቡነ ሕፃን ሞዓ ገድል ነው። ያሳተመውም ገዳሙ ራሱ ነው። ታዲያ እናንተ ምንድነው ስራችሁ ብትሉ እኛ ምንድነው የምናደርገው? ገዳማቱ አምጥተው አሳትሙልን ካሉ እናስተረጉማለን፣ ይለቀማል። በደንብ ጥርት ተብሎ ከተለቀመና የትርጉም ክፍያው ከተከፈለ በኋላ ሙሉ ወጪውን ችለን እናሳትማለን። ከዛ ሙሉ ህትመቱን ከነመጀመሪያ original copy ው ለገዳሙ መልሰን እናስረክባለን። ተጠናቀቀ። ይሄው የአባ በግኡ። የአቡነ ገብረ እንድርያስን ታውቃላችሁ። የአቡነ በርተሎሜዎስ የደብረ ዘመዳውን ታውቃላችሁ። የሌሎችም ቅዱሳን እንግዲህ ካልተሳሳትኩ ወደ አራት ያክል እስካሁን አሳትመናል። አምስተኛው ወደ ህትመት እየገባ ነው ብያችኋለሁ። የቅዱስ ገላውዲዮስና የሰማዕታት አንጾኪያ ለማን? እዚያ አፈሯ እናት ደቡብ ጎንደር ላለው ለራሱ ለገዳሙ። የሚገርማችሁ ነገር የአቡነ ዮሴፍ ገድል ተተርጉሞ ተዘጋጅቶ ቁጭ ብሏል። ያላሳተምንበት ምክንያት ሁለት ነው። አንደኛው የፋይናንስ ችግር አለ አሁን ካለን ሁኔታ። ከዛ በፊት ግን የአቡነ ዮሴፍ ሶስት ገዳም ስለሆነ ያለው ሶስቱ ገዳም የኔ የኔ እያሉ አስቸገሩ። እስካሁን ለማንኛው እናድርገው በራሳችን ስም ነው አናሳትመውም፣ አይሆንም። እሱ የግድ በገዳሙ ስም ለገዳሙ ነው መታተም ያለበት፣ ለባለቤቱ ነው። ምክንያቱም ግለሰብ ወስዶ መሸቀጫ ሊያደርገው አይገባም። ለዛ ሲባል እስካሁን ቁጭ ብሎ ነው ያለ። ከታረቁልን እንግዲህ እንሰጣለን፣ ታትምና ይሰጣል። ለሁሉም የዚህ ገድል ባለቤት አባታችን ሕፃን ሞዓ ዘደብረ ሊባኖስ፣ ስንክሳር ላይ ዘደብረ ሊባኖስ ይላቸዋል። እንግዲህ የአቡነ ተክለ ሃይማኖት ልጅ ናቸው ስለሚባል ነው። ሕፃን ሞዓ ጻድቁ ማለት እኒህ ናቸው። ገድላቸውን የተመለከተ ሰው እጅግ ይወዳቸዋል። በብዙ ገድላቸው የሚታወቁ የጌታችን ሕማማት በማሰብ በተቀበሉት መከራ ምክንያት ጌታችን ዘወትር ይገለጽላቸው የነበሩ በአምሳለ ሕፃን፣ በአምሳለ ወሬዛ ዘሰናይ ላህዩ፣ በአምሳለ አረጋዊ ይገለጥላቸው የነበረ፣ ኢየሩሳሌም መሄድ ሲፈልጉ ኢየሩሳሌም ይወስዳቸው የነበረ፣ በስብከተ ወንጌል የተመሰገኑ፣ ከበሬ ጋር ተጠምደው ያረሱ፣ ብዙ ጽኑ ቃል ኪዳን ያላቸው፣ ነፍሳትን ከሲኦል እስከ ማውጣት የደረሱ ቅዱስ ሰው አባታችን ሕፃን ሞዓ ዘደብረ በግ ወይም ዘደብረ ሊባኖስ የአቡነ ተክለ ሃይማኖት ያጎት ልጅ ናቸው። ቅዱሱ ዛሬ ዓመታዊ የዕረፍት በዓላቸው ነው። እግዚአብሔር አምላካችን እንግዲህ ስማቸውን ከጠራናቸውም ካልጠራናቸውም ቅዱሳን ሁሉ ጸጋ በረከት ያሳድርብን። ደግ መጽሐፊ የሆነ እንደሆነ በጀመረበት ይጨርሳልና መጨረሻችንን መጀመሪያችን ላይ የነበረውን እናድርግ። ወገኖቼ ነገን አናውቅም። በእጃችን ያለ ዛሬ ነው። ነገን አናውቅም። ግን እርግጠኛ ሆናችሁ ቅዱስ ጳውሎስ የተናገረውን ያችን ቅድም ያልናትን ኃይለ ቃል እንዳትረሱ። እምከመሰ ዐረይነ ሕማመ ምስሌሁ ንኤሪ ክብረ ምስሌሁ። ክርስቶስ መድኃኒታችን በመከራው ካልመሰል ነው በክብሩ አንመስለውም። ራሳችን ለመከራው እናዘጋጅ። መከራ ሲባል ብዙ እንደ ሰማዕታቱ አታስቡ። እሱ ደረጃ ይጠይቃል። ገና ካለንባት ከትንሿ ጀምሮ፣ ከትንሿ ነገር ጀምሮ የመጀመሪያው ነገር ለሰማያዊት መንግስት ለሀገርና ለሃይማኖት ጉዳይ ምንም ነገር መፍራት አያስፈልግም። ወደ እግዚአብሔር መለመን ነው። ክርስቶስ መድኃኒታችን ያስችለናል። ሰማዕታትን ቅዱስ ቄርሎስን እንዲህ ብለው ጠየቁት። ሰማዕታት መከራ ሲቀበሉ ይሰማቸዋል። ነገሩ ከነገረ ክርስቶስ ጋር የተያያዘ ለዛ ለማስረዳት ነው ብሎ ሲጠይቁት ሰማዕታት መከራ ሲቀበሉ ይሰማቸዋል። ነገር ግን ከሕማሙና ከመከራው በላይ የሆነ የክርስቶስ ፍቅር የእግዚአብሔር ፍቅር በልባቸው ስላለ ያን ያቀልላቸዋል። ደራሲው እንዳለው አባ ጽጌ ድንግል እማዛ ጽጌኪ ድንግል ለዘባ ወደ ስም ሰክረ ውግረተ ብንን ይመስሉ ሐሰረ እሳትኒ ማየ ባሕር ቆሪረ። ለዛ ነው ሰማዕታት በእሳት እየተቃጠሉ በባህር የሚዋኙ ይመስላችኋል ማለት ሞኝ አትሁን፣ አይሰማቸውም እንዳይመስል በጣም ነው የሚያማቸው። ነገር ግን የሚያስችል ጸጋ አላቸው። ሌላ አይደለም ጸጋው የእግዚአብሔር ፍቅር ነው። እሱም መለመን ነው። ሰማዕታትን ሕማሙን እንዲችሉት እንዳይፈሩት። እንዲያውም እኮ አባ አበከረዙን ያደረገውን ነገር አላየም? እስኪ ስንክሳር ላይ ተመልከተው። ገድለ ሰማዕታት ካላገኘ ስንክሳር ላይ ተመልከተው። ወደ ሀገሩ ብንዋም ሂዶ ወደ ገምኑድ ሂዶ ምንድን ነው ያደረገው? ወታደሩን አንተ አለው እሰረኝና ጎትተኝ በምድር ለምድር አለው። ለምን አለው? ክርስቲያን ነኝ፣ ክርስቲያኖች እንደዛ ታደርጓቸው የለ እሰረኝና ጎትተኝ አለው። አስቡት መከራ ለመቀበል ያላቸው ጉጉት። እንደና አባ አክሎግ የመኮንኑ ልጅ ሞታ ሲያለቅስ ከሞት ባስነሳ ለምን ታደርግልኛለህ? እሾምሃለሁ አለ። አይ አይ አልፈልግም። እና ምንድን ነው የምትፈልግ? በደንብ አሰቃየኝ። እንዲህ ያለ ነገር እንዴት አገኙ ብለህ ብትጠይቀኝ የእግዚአብሔር ፍቅር ነው እንደሚያስደርጋቸው። ስለዚህ የእግዚአብሔር ፍቅር እንለምን። ለዚህ ደግሞ መሰረቱ እምከመሰ አረይነ ካለው ለማድረስ በመከራው ከመሰል ነው ከሚለው ለመድረስ የመጀመሪያው ነገር ክርስትናን እውቀት አታድርገው፣ ወሬ አታድርገው፣ ኑረው፣ ኑሪው፣ እንኑረው፣ ሞክረው። ስለ ትዕግስት አስብ፣ ስለ ትህትና፣ ስለ ፍቅር፣ ስለ የዋሃት አባቶቻችን እናስባቸው። አለያ ነገ አይናችን እያየ ኢትዮጵያ ስትጠፋ፣ አይናችን እያየ ቤተክርስቲያን እንደዚህ ስትሆን፣ አንዳንድ ሰው አለ ኢትዮጵያ አትጠፋም፣ ሀገር እንዲህ አትሆንም፣ ቤተክርስቲያን ምንም አትሆንም። ተው ግድ የለህም፣ ተው አትዘብት፣ ተው ተው። ሰሜን አፍሪካ ላይ ጠፍቷል ክርስትና፣ ይኸው ጠፍቶ ቀርቷል። ተው መካከለኛው ምስራቅ ላይ ጠፍቶ ቀርቷል። ደቡብ ኤዥያን ተመልከተው። ዛሬ ሞንጎሊያ ቻይና የሚባለው አሁን ሞንጎሊያን ታውቃታለህ? ያቺ ትልቋ ግዛት፣ ከሷ ደግሞ ቻይና ውስጥ ክርስትና የነበረ አይመስልም አይደለም? ሐዋርያት ስንት የተደከሙበት ስንት ቅዱሳን የወጡበት ስፍራ እኮ ነው። እስኪ ሩቅ ምስራቅን ተመልከተው፣ ክርስትና ያለበት ይመስላል? ማን ያጠፋው? ደቡብ ኤዥያ እስኪ South Asia ን ተመልከተው እስኪ ክርስትናው ማን ያጠፋው? እንቅልፋምነት ነው ያጠፋው። ማን ነግር ሌላ ነገር አይደለም። እኛ በግልጽ ማንንም መጋፋት የለብንም። ቆመን ግን መገፋት ለግል ጥሩ ነው። ቤተክርስቲያንን ማስገፋት ግን ጥሩ አይደለም። እደግምልሃለሁ፣ አንተ ተገፋ። መጽሐፍ ይላል ይሄን ቢመታ ይናዙርለት። አንተ ተገፋ፣ ቤተክርስቲያንን ግን አታስገፋት። ወገኖችህን ግን አታስገፋ። በወገንህ በቀል ላይ አታንቀላፋ። በወገንህ መከራ ላይ አታንቀላፋ። ቤተክርስቲያን አይናችን እያየ ቅድም ነግሬያቸዋለሁ እኮ ዝም ብንል በላይ ያሉ አባቶቻችን እኮ ቤተክርስቲያንን አናት አናቷን ከማለት ደረሱ። ስርዓተ ሐዋርያት የቤተክርስቲያን ቀኖና መቀለጃ መጫወቻ ሆነ። መጫወቻ መቀለጃ። እግዚአብሔር እንዲያስተካክለው ቢያንስ አልቅስ አልቅሽ እናልቅስ፣ ቢያንስ እንዘን፣ ተሰብስበን እንጸልይ፣ ወደ አንድነት እንምጣ፣ መለያየቱን እንተወው። እችን አደራ ላለሁኝ። እግዚአብሔር አምላካችን የሰማዕቱ የቅዱስ መርቆሬዎስ የሌሎችም ቅዱሳን ጸጋ በረከት የእመቤታችን ጣዕሟን ፍቅሯን ያሳድርብን። ዝናሙን የምህረት ጠሉን የበረከት ያድርግልን። ከጾመ ፍልሰታ በቸር በምህረት ያድርሰን። ይህንን የመከራ ዘመን በቸር ያስፈጽመን። ከአዲሱ ዘመን በሰላም በምህረት ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ስላዳመጣችሁኝ አመሰግናለሁ። በሰላም ያውለን።